እሺ ክቡራን ተመልካቾች፣ እንግዲህ ያው እቃዬን በሙሉ ጫንኩ። እቃዬን በሙሉ ጭኜ እንግዲህ ወደ አዲስ ኮንዶሚኒየም እየሄድኩ ነው። በጣም ያደክማል። በጣም ለፍተናል። በጣም ወገባችን እስከሚቆረጥ፣ እውነት የመዳም ስራ ማሬ ነው ያልኩት። እኔ አረብ ሀገር ሳለ እንኳን እንደዚህ ወገቤ እስከሚያመኝ ሰርቼ አላውቅም። እና አንዳንዴ የራስ ሲሆን የደከመውን ሁሉ አይሰማንም እና አይ ታዘብኩ ራሴን ራሱ ማለት ነው። ራሴን ታዘብኩ። በእርግጥ እኔ እዛም ስሰራ ከልቤ ነው የምሰራው፣ እግዚአብሔር ይመስገን ከልቤ ነው የምሰራው። በቃ ሆኖም ግን ደግሞ more ደግሞ እንትን አለና ጠባብ ስለሆነች አያችሁት፣ ቆሻሻው ራሱ እንዴት ቤት መጥረግ እንኳን አንችልም። እዚች ቤት እኮ ነው የነበርኩት፣ አስባችሁታል? Oh my God፣ በጣም ትንሽዬ ቤት ነች እና አሁን እንደው ራሱ ትንሽ መሆኗን አየኋት ታውቃላችሁ። በፊት እነ እህቴ ነች ዞሮ ዞሮ ያየችውና ባሏ ጋር እነሱ ናቸው ይበቃሻል ምናምን ያሉኝ እና እኔም እንደመጣሁ ቀብድ ተከፍሎበት ስለነበረ ገባው፣ አማራጭ ስለሌለኝ ማለት ነው። እንግዲህ ያው የራሴ የማስበው ነገር ስለነበረኝ በቃ ምንም nothing፣ እስከ 3 ወር እስከ 2 ወር መቀመጥ አይቸግረኝም ብዬ ያው አስፈላጊ የሆኖቹን እቃዎች ብቻ ገዝቼ ገባው። አሁን ግን ወደ ትልቁ ገባው እና እንኳን ደስ አለሽ መብሩክ፣ እንኳን ደስ አለሽ በሉኛ። አሁን እቃው በሰላም በደረሰልኝ ብዬ ነው የማስበው። ምክንያቱም እንትኑ ተጎድቶብኛል፣ ቁም ሳጥኑ ተጎድቶብኛል በነገራችን ላይ። እና ከመሄዳችን በፊትም ደግሞ የወጣንበትን ቤት እያጸዳን ነው። ጠራርገን ፏ አድርገን ነው እንሂድ። ለምን ዞሮ ዞሮ ያው እኛ የነበርንበት ስለሆነ ቆሻሻ ጥዬ መውጣት ስለማልፈልግ ማለት ነው። እናም የሚጭኑት ሰዎች እነዚህ ቤቱን ፍቱት ብያቸው ነበረ። እነሱ ግን ከዛ መገጣጠም እኛ አንችልም አሉኝ። ይሄን ለማስገጠም ራሱ እዚህ በፊት በጣም ብዙ ሰዓት ነው የፈጀበት። አይታችሁ ከሆነ ከፈርኒቸር እንደገዛሁት አብረው ፈርኒቸሮቹ የሚገጣጠም አብረው ነበር የሰጡን ማለት ነው። እና ሌላው ደግሞ ቴሌቪዥን ልቀይር ነው። 32 ኢንች ሳምሰንግ ነው የገዛሁት። በጣም ቆንጆ ቴሌቪዥን ነች። ግን ይሄ ትልቅ ቤት ስለሆነ ወይም ደግሞ እዚህ በኋላ የምኖረው ትልቅ ቤት ስለሆነ ይቺ ቴሌቪዥን ለእኔ ስለማትበቃኝ ባለ 50 ኢንች ወይም 55 ኢንች ቴሌቪዥን ለመግዛት አስቤያለሁ። ስለዚህ TV stand ዷንም ቲቪውንም እሸጣለሁ። የሚገዛ ካለ እሸጣለሁ ማለት ነው። አዲስ ነው፣ ካርቶን አለው። 2 ወር ይሞላል የተጠቀምንበት። እናንተ አይታችሁታል ቪዲዮ ስሰራ ምናምንና አዲስ ነው። ሰው መግዛት ለምትፈልጉ 1000 ብር ቀንሼ እሸጣለሁ ማለት ነው። እስከዛ ድረስ እኮ ፌስታል
አንድ ሰው ያስፈልገናል ጎበዝ።
ምን የሚል?
አንድ ሰው።
አንድ ሰው። እሺ አሁን ደግሞ ኮንዶሚኒየም ውስጥ ካስገባ ነው በኋላ ነው እቃውን። በነገራችን ላይ እንግዲህ እቺ ኮንዶሚኒየም ቆንጆ ነች፣ ሰፊ ነች። በቃ ወድጄዋለሁ። ምክንያቱም መጀመሪያ ማይተን ስለሆነ የገዛ ነውና ቆንጆ ነው። የወለል ምንጣፍ አረንጓዴ፣ I mean ጥቁር በነጭ አዲስ የመጣለ እሱን አደረኩኝ እንደምታዩት። ምክንያቱም ሰራሚክ አይደለም፣ ሰራሚክ ሳይሆን ምንድነው የሚባለው? የታችኛው ወለል ዝም ብሎ ወለል ነው፣ የግርፍ ወለል ማለት ነው። ግርፍ ወለል ነው የሚባል፣ እኔ ስሙን አላውቀውም። እና ብቻ ብዙ ድካም አለው። አብዛኛውን እኛ ነን ያስገባነው። ሲጀመር ከላይ ራሱ ሶፋ እና ቁም ሳጥን ነው ሌሎች ያስገቡ እንጂ የሌላውን እቃ እኔና መሲ እንዳዊትም ነው ያስገባን። እና ብቻ ድካም አለው። Anyway እንግዲህ ምንም ማድረግ አይቻልም፣ መድከም ነው፣ መድከም ነውና በትናንት ዛሬ ነገ 3 ቀን ውስጥ ትእዛዛችሁ ለሚዘገይባችሁ ልጆች በጣም ይቅርታ ጠይቃለሁ እኔ ወዶች። ምክንያቱም እንደምታዩኝ ያው ቤቴን ፏ ብልጭ እያደረግኩ ስለሆነ ደክሞኝ ደግሞ እዛ ገበያ ሄጄ ወገቤ እስከሚንቀጠቀጥ ከምቆም በሚለው ነው መጀመሪያ ልጨርስና ነገ ጨርሳለሁ። ከዛ በኋላ ይቀጥላል ትእዛዛችሁ ማለት ነው። በጣም ይቅርታ እሺ፣ ያልተላከላችሁ ልጆች ማለት ነው። ምክንያቱም ከነገ በኋላ እልክላችኋለሁ። ያው ጊዜ ስለሌለኝ ነው እስካሁን ይችን 2 ቀን 3 ቀን ያላኩላችሁ ማለት ነው። እንግዲህ በሶፋ ያለውን ጨርሰናል። ከዛ የሚቀረው ደግሞ በዚህኛው ያለው ነው። ይበቃናል፣ ሰፊ ነው እንትኑ። ባለ አንድ መኝታ ቤት ነው ነገራችን ላይ፣ ባለ አንድ መኝታ ቤት ነው። ብዙ ነገሮች እየተነቃቀሉ በሩ ምናምን ነገር ቁልፍ እንትን ሰረገላው ምናምን እኔ የምቀያይረው ነው already። በሩ ምናምን ነገር ምንም አይልም። ለአንድ ለ2 አመት 3 አመት የሚያገለግል ይመስለኛል። የተበላሹ ነገሮች መታደስ ያለባቸውን ነገሮች ያው እንግዲህ በራሳችን አደርጋለሁ ማለት ነው።
አጣሙት እንጂ። ጠበቅ አድርጋችሁ ያዝ። ግዝግዝ ነው ማድረግ። አንቺ እንዳይሸታትልብሽ እንደዚህ። ግዝግዝ ነው ማድረግ። እንደሱ እንደሱ።
ደግሞ ቆረጣ ያዝ ትላለህ እንደዚህ ሳደርግ።
አድርገህ ቆረጠ አንተ።
እና መቀስ ቢሆን ነበር የሚመቸው ሲጀመር።
እኔ ምርጥ ቆርጥላችሁ ነበር እዚህ ሁሉ። እስኪ አንድ ያዝ እንቆርጥላችሁ።
እስኪ እናያለን እንዴት ነው የምትቆርጠው። በይ ዝም ብለሽ ዝም በይ ወሬኛ። እና ጠላፊን እያሸደደ እንደ በስተክላ ሂጂ እንጂ።
ስራማ ተሰርቷል። እንትን በይ ስንት ሰዓት በይ የሰው አይን ነው መሰለኝ።
ቆይ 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 በቃ አሁን እሱን አንሳ አንሳ፣ ዝም ብለህ እሱን አሁን ና እንካ ያዘው ና ና እሱ በደንብ ይተርፋል። በቃ እናስቀምጠዋለን፣ ሌላ ጊዜ ይሆናል። መኝታ ቤቱ የሚተርፍ ቢሆንስ መኝታ ቤቱ ነበር የምናደርገው ነበረ። ደግሞ እንደገና ላወጣጣ ነው በወጣኝ ነው ይታየው ማለት እሱ ይቻላል። እንደዚህ አይደለም የሚሆን። ቆይ ይሄን በውስጥ ይሄ ወደዚህ ነው የሚጠረገው ሲጠረግ ቤት። ስለዚህ ይሄ በውስጥ ነው የሚገባ። እንካያዝ እንካያዝ አንተ ደስ ተደርገው እንጂ ልጅ ሄሎ መስጊዱ ጋር ወደ እና እዚህ ወደ ግራ መጨረሻው። እሺ እሺ እንካ
እኔ ብለው ይሄን ወደዚህ እናስጠጋው ሶፋውንና
ሶፋውን አዎ፣ ሶፋውን ነው ወደዚህ እናዞረው። ቆይ ተነስማ፣ ተነስ ተነስ፣ አንዴ
ማስጠጋት ስለሆነ
እኮ ወደዚህ ወደ አንቺ ዙሪ።
አንቺ ወደዚህ ዙሪ።
አሁን ከታች ሳቢ፣ ከታች ሳቢ።
ግን አቀማመጡ
በዚህ ጋር ያለው አይደለም ወደዚህ እንዳንሰራው መቀደድ አለባት።
አስገቡት። እሱን ቀጥ አድርጋችሁ አስገቡት እንደዚህ።
ቆይ አንቺ ጋር ሳቢ መስል እሱ እንዳለ ሳቢ ከአንቺ ጋር በቃ እስኪ እግርሽ እስኪ ልክ ከሆነ
ከእሱ ጋር አስቢያለሽ አንቺ። በቃ አንቺ መስ በቃው ተይ።
እዚህ ጋር ይቀራል ማለት ነው። ዋናው ግን በደንብ እንበለው ለጥ እንዲል ይሄ እንደዚህ እንትን በያት ይቺ እንደዚህ
እኔ የምለው ወታች ይሄ ከምንቆርጠው ወደ ታች ነው
እ እና ልጅ
እንድንቆርጥ ነው።
ከዛ ትንሽ እንትን ብሏል አይደለም አላጠረም።
ወደዛ አጥሯል።
እስኪ በቃ ነው
ታች ነው ወደ ትንሽ ገባት
ወደ
እዚህ ጋር ይቺ እንደዚህ መጣ።
ይተረፈራል። እስኪ ቢላዋ የት አለ?
ቆይ እንለቅለላችሁ አስተካክዬ ነይ እንጂ አንዴ ያሽ።
አይደለም አስተካክሎ እንጂ ይኸኛው ዙሮ እንዳይብን እዚህ አካባቢ ነው። እንግዲህ በቃ እሱን ብቻ ቆርጣት እስኪ እንትን ሆነ ይቺ ብቻ ቆርጣት።
አንድ አልጋ የሚያስጥል አሁን ሁለት አልጋ ፈረንጅ ይዘህ
ይዛላ። እችን ቆርጣ አውጣት እዚች ድረስ በዚች ትክክል። በቃ እሱ ወደ እሱ ይግባ። እሱ አንተ ወደዛ ቢሆን መሲ ሻንጧን ምናምን ወደዛ እንትን ገፋ በሱ ውስጥ አስገቢ። እንደዚህ በቃ አሁን አሪፍ ነው። አሁን ያን ነው ችግር።
ትቆርጣለች እኮ።
አዎ። ይቺ ወደዚህ ትገባለች። ይቺ አትቆረጥም። ይቺኛው ጋር እስከዚች ብቻ ነው የምትቆረጥ። በዚች እንደዚህ እስኪ መሲ ዞር በይ። እስኪ ልበሽ በጣም እንትን እንዳትለው።
እንግዲህ እንደዛ ገፋለሁ። እንግዳ ቢመጣብሽ ሆነ መፋታ እኔ ተኛት።
በደንብ እንትን በሉት እንትን እንዲል። እሺ አሁን ደግሞ TV stand ሽንት ቤት አስገብተን እያጠብን ነው። ምክንያቱም በጣም አቧራ ነው ቢወለወል ትንሽ አመድ ማለት እንደዚህ ጥቁር መስታወት ነገሮች ሲወለወሉ አመድ ስለሚሆኑ ስናጥበው ግን ያው ኩል ይመስላል ማለት ነው እና የበለጠ more ይደምቃል። ስለዚህ የአማራጫችን ማጠብ ነበረና እያጠብን ነው። በነገራችን ላይ ያው እዚህ በኋላ TV stand ኡን ትልቅ ቴሌቪዥን እስከምገዛ ነው እንጂ አልፈልገውም። ምክንያቱም እሸጠዋለሁ። ለምን ትልቅ ቴሌቪዥን ከገዛው ግድግዳ ላይ ነው የሚሆነው ማለት ነው። TV stand ላይ ሳይሆን ግድግዳ ላይ የሚሰራውን ነው የምገዛው። ምክንያቱም ይሄ ሰፊ ቤት ስለሆነ ይቺ ቴሌቪዥን በጣም አነሰችብኝ ሳያት ማለት ነው። ያው እኔ ለ dorm ስለሆነ የገዛኋት መጀመሪያም dorm ላይ አሪፍ ነች፣ ግን ትልቅ ቤት ላይ አያምርም፣ ውበት አይኖረውም ማለት ነው። እሺ ይሄ ደግሞ የወለል ምንጣፋችን ነው። ነገር ግን ቆሽሿል። ስለቆሸሸ ያው እኔ ለጊዜው እንትን የለኝም፣ የልብስ ማጠቢያ ማሽን የለኝም፣ ግን እገዛለሁ። አሁን ያስፈልገኛል፣ ግድ ነው የልብስ ማጠቢያ ማሽን፣ ቴሌቪዥን፣ ፍርን ወይም ደግሞ የምግብ ማብሰያ ስቶቭ እና የውሃ ማጣሪያ የግዴታ ያስፈልገኛል። እነዚህ ዋና ዋና ነገሮች ናቸው ከምንም በላይ። እና ይሄንን laundry ያሳጥበዋለሁ። ዛሬ በዓል ነው። ስለዚህ ነገ እሰጣቸዋለሁ፣ laundry ያጥቡልኛል ማለት ነው። ብርድ ልብስ፣ ሁለት ብርድ ልብስ እና ይሄንን እሰጣለሁ ነገ ማለት ነው። ምክንያቱም ብርድ ልብሱ ከፍ ከፍ ያለ ስለሆነ ያው እዚህ ማጠብ ስለማንችል ያው ሰፋ ያለ ነገር የለውም። ሽንት ቤቱ ለሻወርና ለሽንት ቤት እንጂ ብርድ ልብሶች ለማጠብ አይሆንም።
ወልወል አድርጉት በልብስ ነገር ውስጡ እርሷል በመስታወት ውስጥ።
ወደዚህ ነው የሚሆን፣ ችግር የለም። ችሎ ጅልፍልፍ ወደ ኋላ ታደርጊ። 40 86 የማን ነው? 86 መጨረሻ።
ሴት ብቻ አይደለም መስራት ያለበት። ይኸው ዳዊትም እየሰራ ነው፣ kitchen እያዘጋጀ ነው። አዎ በል እስኪ እቃም ጠብ ጠብ አድርግ፣ እቃም ጠብ ጠብ አድርግ። እሷ የጠረጴዛዋ ነች። እንትኗ እኔ በፌስታል እያስመጥቻለሁ። አይ ወንድ ልጅ ምንም አይችልም እኮ የ kitchen ነገር። እዩ ዘይቱን የት እንደሰቀለው ዳዊት፣ ዘይቱን የት እንደሰቀለው አይታችሁታል። ብርጭቆ አስመስሎ ጭራሽ ከላይኛው የብርጭቆዎች፣ የሻይ ብርጭቆዎች ወይንም ደግሞ የቡና የወተት ብርጭቆዎች ከሚቀመጡበት ዘይቱን ወስዶ ገጭ አድርጎልኛል። የፕላስቲክ ዘይት። እና ወንድ ልጅ ማዘጋጀት አይችልም። ሴት ነች ማዘጋጀት የምትችለው። በነገራችን ላይ ቤት መቀየር በጣም ከባድ ነው። ለምን ብትሉ እዚህ ጋ ላይ ያለው ተሰበረ። የታለ የላይኛው እንትኑ? እዚህ ጋር ያለው አያችሁት? እዚህ ጋር ተሰብሯል። ይሄ ላሰራ ነው። እዚህ ጋር ከታች ተሰብሯል። እዛ ጋር ቁም ሳጥኑ ማለት ነው። ማርያምን ላይ ተዛብቷል። አያችሁት? ቤት መቀየር በጣም ነው የሚያስጠላው፣ እጅግ በጣም ማለት ነው። በሩ እዚህ በኋላ ብትመጡ እቀበላችኋለሁ። እሺ፣ ሰፊ ቤት አለኝ። እዚህ በኋላ welcome ብለናል። የምትመጡ ሰዎች እንቀበላችኋለን። የት ትተኛላችሁ አልልም። አሁን ሰፊ ነው ቤታችን። ሽንት ቤት የራሳችን ነው፣ የግላችን። ሻወር የግል ነው። ጠዋት ተነስተን ሽንት ቤት ለመሄድ ወረፋ አንጠብቅም። እዚህ በኋላ ከዚህ በኋላ እዚህ ላይ መጀመሪያ የሚባል ነገር የለም። እንደዛ ብቻ ያዝ ና ያዝ ያ በስነ ስርዓት በደንብ።
እናቴ እመቤቴ። ወደዛ ራቅ በሉ ትንሽ ሂዱ፣ ወደዛ ወደዛ ይዳሉ።
እንትን ነበረች የራሷ እንትን ነገር አብራ መጣለች።
ምን?
እንትን ነገር ምን box ነገር ካርቶን ሶስት ይኖራል።
አለችው። የቀረ የለም፣ የቀረ የለም።
የረሳነው እቃ አለ እንዴ? የረሳነው እቃ ሁሉንም እቃ ምተናል። ውጭ ላይ የረሳነው ምናምን ነገር የለም። እዛ የረሳነው ነገር የለም። እኔ እንጃ ቀለለኝ ብቻ። አብረ እዚህ ጋር ነበረች የምትቀመጥ፣ እዚህ ጋር box ነገር ትንሽ እንደዚህ ነገር ጠፍታ ነው፣ እንደዚህ ሳጥን ነገር የምትመስል።
ካርቶን።
እንደዚህ አብሮ ይቺ
ካርቶን ናት። እሷም የተደረገ
ኋላ ይዋት ነበር አይችልም የምትሰጠኝ ፎጣ ስጠኝ። ፎጣ ደግሞ አላመጣንም ሲጀመር የቤት ሞልዋል። ቅድም ሳጸዳበት የነበረው ስጠኝ ይሄን።
ሳሙና ይኸውልህ።
ዋይፋይ ዋይፋያችን ነች።
ዋይፋይ እንግዲህ ይሰራላቸው ከሰፍ።
እሱን በኋላ እንትን ከማለት ነው።
አሁን ይሄንን ነው እንትን ብለን ይሄ ወደዚህ መምጣት አለበት። ይሄ እሺ፣ አሁን መጨረሻ ላይ ትንሽ የክፍተት ስላለቻት መጀመሪያ አላስተዋልንም ስለነበረ እንደገና ሶፋውን አውጥተን እንደገና ያችኛዋን ይሄ የወለል ምንጣፉ ዳር መጨረሻ ላይ መግጠም አልገጠመችውም ነበር፣ አላስተዋልም ነበር። መግጠም ስላለበት ምንም አማራጭ የለንም። እንደገና አነሳስተን ልንገጥም ነው ማለት ነው። አይ ስቃያችን ዛሬ፣ አይ ዛሬ ስቃይ እውነት ወገባችን በጣም ነው ያመመን ነው በጣም።
ኧረ በጣም። እንደውም እኮ ሶፋው አልተሳበም፣ እንትኑ ብቻ የተሳበ ልብሱ እዚህ መጀመሪያው።
ትንሽ
አይሳብም በታች። እንትን በእሱ ላይ አስቀምጪና እንትን አዎ ይቀደዳል።
መግጠም የለበትም ይሄ ነገር ነገራችን ላይ። ከዛ ያቺ ትንሿ እቺ ናት። እቺ አለች የምትገባ ከዛ ቀጥለው።
አዎ።
ችግር የለውም ዝም ብለህ።
እንዳይወድቅ የላይኛው ገድፎት ከሆነ።
እሺ፣ ቢያንስ ሳሎኑን እየጨረስን ነው ብዬ አስባለሁ። መጋረጃ ምናምን ደግሞ መጡ። ዲሹን አሁን እንደምታዩት ዲሹ እየሰሩ ነው። ዲሹ ከተሰራ በኋላ ይችን ቴሌቪዥን ይገጣጥሟታል። ከዛ በኋላ ደግሞ መጋረጃ ምናምን ሁለት የተበሳ፣ አንድ የተበሳ አለ ማለት በግራና በቀኝ ሁለት ማለት ነው። የኔ ግን ሶስት ስለሚያስፈልግ የግዴታ ሶስት መበሳት ስላለበት ደግሞ ነገ ማለት ነው። ብቻ የቀረውን ነገ እናስተካክላለን። ግማሹን እንግዲህ ዛሬ finishing ነገ፣ ዛሬ የሚቻለን ያክል አዘጋጅተናል። ነገ finishing ብዬ አስባለሁ እንደ ፈጣሪ ፈቃድ ነገ finishing ሁሉም። እሱ አይገጥምም። ይሄ ክፍተት መኖር አለበት። በቃ አትገጥምም። እሱ
መጥረጊያው እሱ አካባቢ ነው። ኧረ አይተርፍም። ትክክል ካልሆናችሁ ካልሆነ የቱ ነው የተረፈ የምትለው?
ይሄ እኮ ወደዚህ ነው የሚገባ ሲጀመር።
ዞሮ ነው።
ቲቪው እዚህ ጋር ዞሮ ነው። እንደዚህ ነው። ና ያዝ።
እስኪ ፔንሳ።
በቃ ከዚህ በኋላ ደክሞናል። ደሞ ነገ ቀሪውን ደሞ ነገ። እንዴ ሆ በአንድ ቀን ለብሴ ሊወጣ ነው እንዴ? ምን በወጣኝ እናቴ፣ ምን በወጣኝ።